በኩልም ሶስት ነገሮች አሉ። ገብታለች ቤቲ።
አዎ፣ ስለዚህ አዎ፣ ወደ እሱን ወደ አንተ በኋላ እንመለሳለን።
እሺ፣ ወደ እሷ እንለፍ።
እንደምን ዋልሽ ቤቲ?
እንዴት ዋላችሁ?
በጣም ደህና ነን። ብርሃኔና ዮናስ ነን። ከኢትዮፒካ ሊንክ ነው የምንደውለው።
እንደምናችሁ? ደህና ናችሁ ወይ?
በጣም
ደህና ነሽ ወይ? ደህና ነን።
ደህና ደህና። ስራ እንዴት ነው?
በጣም ቆንጆ ነው።
እንደ አንቺ ስኬታማ አይደለንም እንጂ ጥሩ ነው።
አለባችሁ።
ያው ውለን እንገባለን።
እሺ።
አድማጮቻችን እያወራናት ያለነው ቀደም ብለንም ስናስተዋውቃችሁ ነበረ። ቤተልሔም ጥላሁን አለሙ ነች። በሶል ሬቤልስ የጫማ brand እናውቃታለን። ከሀገራችን አልፎ በዓለም አቀፍ ደረጃ በጣም ስኬታማ ሆናለች። በራሷ ጥረት ትልቅ ደረጃ የደረሰች፣ ለእኛ ብቻ ሳይሆን ለዓለም ምሳሌ የሆነች፣ ቅድምም ብሬ እንዳልከው በግለሰብ ደረጃ የኢትዮጵያ አየር መንገድ ነች ብሏል።
በጣም አዎ
Oh, thank you.
አዎ፣ እንደዛ ነው የሚሰማኝ እኔ።
አዎ፣ በጣም ትልቅ brand
አዎ
Thank you so much.
እና ሀገራችን የሚያስተዋወቅሽ ማለት ነው።
አዎ።
አሁን ደግሞ Garden of Coffee በቡናው ዘርፍ ደግሞ መጥተሽ በካፌዎችም በቡና ቢዝነስም ጥሩ እንቅስቃሴ እያደረገ ያለ ኩባንያ አቋቁመሻል። በጣም ደስ ብሎናል ይሄ ሁሉ ስኬት ስላገኘሽ መጀመሪያ።
በጣም አመሰግናለሁ።
አንድም እኮ ለየት ያለ ሽልማት ያገኘችው ነበረ ቤቲ። ምናልባት ሰው ልታብራራልን ትችላለች። የተባበሩ መንግስታት የሰጠ ሽልማት ነበር አይደል? ከዚህ ከ ecology ጋር በተያያዘ
አዎ፣
እስኪ ስለሱ ንገሪን።
በ United Nation ውስጥ የ green plantation system አለ። እዛ ላይ የተለያዩ company ዎች set up ያደርጋሉ ወይም member ይሆናሉ። ሶል ሬብልስ በአመራረት እና በአሰራሩ ደግሞ የአየርን የማይበክል አካሄድ ወይም ደግሞ sustainable የሆነ አካሄድን ስለሚሄድ በዛ ሶል ሬብልስ ተመርጦ ከዓለም አቀፍ ላይ ካሉ ትልልቅ ድርጅቶች ውስጥ አንዱ በዛ ውስጥ እንዲታቀፍ ተደርጓል። የዛሬ ዓመት አካባቢም ደግሞ United Nation በኒውዮርክ ባለው ቢሮ ሄጄ አንዳንድ ነገሮች እንድናገር ተፈቅዶልኝ እዛም ተገኝቼ ነበረ። ስለዚህ ትልቅ ነገር ነው፣ ደስ ይላል።
በጣም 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 የሚያኮራ ነው።
በጣም ደስ ይላል። አሁን ዛሬ በመዝናኛ አምስት ፕሮግራማችን ላይ ያው በዋናነት የፈለግንሽ ቤቲ፣ እንደ አንቺ ስኬታማ መሆን የሚፈልጉ ብዙ ሰዎች አሉ። ከትንሽ ነገር ተነስተው የራሳቸውን ነገር ትልቅ አድርገው ስኬታማ እንዲሆኑ አምስት ምክሮች እንድትሰጭልን ነው። በጣም ዋና ዋና የተባሉ ነገሮች። ስለዚህ ወደዛ እንድናልፍ ነው። መጀመር ትችያለሽ። አንድ።
እሺ፣ እኔ የመጀመሪያው እንግዲህ ለስኬት ያበቃል ብዬ የማስበው ነገር ፍላጎት ነው። ለስራ ያለን ፍላጎት በጣም ቁርጠኝነት ያስፈልገናል። ስለዚህ ለስራ ያለን ፍላጎት እዛ ላይ የምናደርገው contribution ለውጥ ያመጣል። ይሄ የስራ ፍላጎት ግን የግድ የራሳችን ስራ ብቻ ሳይሆን ተቀጥረንም ስንሰራ ያ የስራ ፍላጎት ከሌለ ውጤታማ አንሆንም። ስለዚህ የመጀመሪያው ለስኬት የሚያበቃው ባለንበት ቦታ ላይ የስራ ፍላጎት ወይም passion የምንለው ነው ብዬ አስባለሁ። ሌላ ከዛ በኋላ passion ኑ ካለን በኋላ ፕላን ማውጣት ያስፈልገዋል። ማንኛውም ሰው ከ3 ዓመት በኋላ፣ ከ5 ዓመት በኋላ፣ ከ1 ዓመት በኋላ እዚህ ቦታ አደርሳለሁ ብሎ ፕላን ማድረግ አለበት። ለእነሱ ደግሞ የሚሆኑ ስራዎችን አብሮ መስራት አለበት። ፕላን ማውጣት ብቻ ሳይሆን አብሮ መስራት አለበት። እዛ ደረጃ ላይ የሚያደርሱትን step ኦች መከተል መቻል አለበት። በዚህ መሀል ግን በጣም እልህ አስጨራሽ ጉዞ ሊሆን ስለሚችል አንዳንዴ ስኬት ትዕግስት ያስፈልጋል። በጣም ትዕግስተኛ መሆን ያስፈልጋል። ምክንያቱም ለ2 ዓመት ያቀድናቸው ነገሮች 5 ዓመት ሊወስዱ ይችላሉ አንዳንድ ጊዜ። ስለዚህ አይሳካልኝም፣ ይሄ ነገር ለእኔ አይደለም ብለን በ challenge ኦቹ ከመተው ይልቅ በጣም ጥሩ ጥሩ የሆኑ ውጤታማ ሊያደርጉን የሚችሉ ዘዴዎችን በመጠቀም ወደዛ ግባችን ለመድረስ ተግተን መስራት አለብን ብዬ አስባለሁ።
አዎ።
ሌላው ስራ ሲሰራ integrity ያስፈልጋል፣ ታማኝነት ያስፈልጋል።
አዎ።
በራሳችን በስብዕናችን የምናዳብራቸው quality ዎች አሉ። እኔ እንግዲህ አንዱ integrity ነው የምለው ብዬ የማስበው። ስለዚህ ስራ ላይ honest መሆን በጣም አስፈላጊ ነው ማለቴ ነው። ራሳችንን ካልሆን ስራ ላይ authentic ካልሆን በኋላ ላይ success ን ሲመጣ ልናበላሽ ስለምንችል ከመጀመሪያው ጀምሮ ራሳችንን መሆን አለብን፣ honest መሆን አለብን ስራ ላይ ብዬ አስባለሁ።
አዎ። አዎ።
ስለዚህ ይሄ ደግሞ ለ success ቁልፍ ነው ብዬ አስባለሁ።
እውነት ነው።
ሌላ challenge ኦችም ሲኖሩ፣ አስቸጋሪ ሁኔታዎችም ሲኖሩ ከትዕግስቱ ባሻገር positive የሆነ ወይም ቀና አመለካከት ሊኖረን ይገባል ለብዙ ነገሮች።
በብዙ ችግር ውስጥ ብንሆን ብናልፍም ያስቀመጥነው ፕላን እስካለ ድረስ እዛ ላይ ለመድረስ እንቅፋት የሚሆኑ ነገሮችን በበጎነት ወይም እንደ መመሪያ እየያዝናቸው በበጎም ቢሆን የምናልፍባቸውን ነገሮች ማዘጋጀት አለብን ለራሳችን።
እህ እህ
ስለዚህ passion ያስፈልጋል፣ ስራ ማድረግ ያስፈልጋል፣ ትዕግስት ያስፈልጋል፣ integrity ያስፈልጋል። Positive የሆነ አመለካከት ወይም ቀና አስተሳሰብ ለስኬት ወይም እኔ ለበቃሁበት ነገር አብቅቶኛል ብዬ
እህ ወሳኝ ወሳኝ ነገሮች ናቸው ያልሻቸው።
አዎ
እንግዲህ ጥሩ ምክር ነው፣ እንቀበላለን።
አዎ፣ በጣም በጣም እናመሰግናለን ቤቲ። የምትለው ነገር አለ?
አዎ
ከመጨረሳችን በፊት አንድ ነገር ብንጠይቃት ጥሩ ነው።
እሺ።
ማለት ከቤቲ በጣም ብዙ ነገር የምንማራቸው ነገሮች አሉ። ቅድምም እንዳልከው በጣም በዓለም አቀፍ ደረጃ ከፍተኛ ስኬት ያገኘች፣ ኢትዮጵያ ውስጥ ላለን ሰዎች ደግሞ አርአያ የምትሆን እህታችን ነች። በተለይ ደግሞ ለሴቶች ብዙ አርአያ የሚሆኑ ተግባራት አሏትና አንድ ቀን የበረራ ፕሮግራማችን እንግዳ ሆና ብትመጣና የበለጠ በእሷ ስራና ህይወት ላይ ቆይታ ብናደርግ አላማችን ይሳካል ብዬ አስባለሁ።
አዎ
ይሄ ለማነሳሳት ነው ዛሬ ቤቲ የፈለግናት እና ይህንን ቃል ገብታልን ብንለያይ ጥሩ ነው።
አዎ አዎ።
እንግዲህ ስትጋብዙ አለሁ፣ እመጣለሁ። በጣም ደስ ይለኛል።
በጣም ጥሩ ቤቲ፣ በጣም አድርገን እናመሰግናለን።
በጣም እናመሰግናለን።
እንደውላለን እንግዲህ ሌላ ጊዜ ደግሞ ለበረራው ፕሮግራም።
እሺ፣ እና ባገኛቸዋለሁ እንግዲህ በአየር ላይ ቢሆን እና
እሺ፣ እናመሰግናለን በጣም።
እሺ።
Bye.
እሺ፣ ቻው ቤቲ።
የቡናው ነው ከ Garden of Coffee ላይ።
አዎ ቡና ጠጡ ነው ያለችው።
አዎ።
እሺ፣ አንዴ ብታነሳቸው ነጥቦቹ ጥሩ ነበረ።
እሺ ይችን ምክር ፍላጎት፣ ማቀድ፣ መታገስ፣ ታማኝ መሆን እና ደግሞ ቀና የሆነ አመለካከት መኖር።
በጣም ወሳኝ ወሳኝ ነገሮች ናቸው።
አዎ
ስለዚህ የቤቲ ጥላሁን አለሙ ምክሮች ናቸው።
አዎ
የ Sole Rebels እና የ Garden of Coffee CEO ነች። በዓለም አቀፍ ደረጃ ከፍተኛ የሆነ ስኬት ያገኘች እና ስራዋም ደግሞ ዝም ብሎ ቢዝነስ ብቻ አይደለም፣ ገንዘብ ማግኘት ብቻ አይደለም። ያው ቅድም እንዳለችው የተባበሩ መንግስታትም እውቅናና ሽልማት የሰጠበት አስተሳሰቡም ራሱ ቢዝነሱ ዓለማችንን ሳይበክል ንጹህ የሆነ environment ፈጥሮ ለብዙ ሰዎች ስራ እድል ፈጥሮ የሚሰራ ስራም ነው የምትሰራው።
እህ አዎ እህ አዎ
ስለዚህ አንድ ቀን ደግሞ በስፋት እናገኛትና እናወራታለን።
አዎ